የማንጨበጥ ነበልባል እሳት ነን ለጠላታችን፣ ፍሙ ከርቀት ይፋጃል፣ ብረት ያቀልጣል ክንዳችን። ኢትዮጵያ በእኛ ደም ደምቃ በአጽማችን ፍላጻ ተማክራ እንደታፈረች እንድትኖር ከዘመን ዘመን ተከብራ ከመሞት በላይ እንሞት ደማችን ሺህ ጊዜ ይፍሰስ፣ አየር አፈሯ ይባረክ፣ ምንጊዜም ስሟ ይታደስ።
ሰላም ጤና ይስጥልኝ ክቡራትና ክቡራን የአዲስ ምንጭ ቤተሰቦች እንዴት ውላችኋል? እንዴት አምሽታችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። ዕለቱ ዕለተ ሐሙስ ሐምሌ 17 ቀን 2017 ነው። 17 17 ማለት ነው። ክቡራትና ክቡራን እንግዲህ በአጭሩ የተሰኘውን መርሃ ግብር ነው ይዤላችሁ የመጣሁት። በዛሬው በአጭሩ በተሰኘው መርሃ ግብር ላይ በቅርቡ ክቡር ፊልድ ማርሻል ብርሃኑ ጁላ ያደረጉት ንግግር ነበር። በተለይ ማዕከላዊ እዝ በየ5 ዓመቱ የሚያከናውነውን የግዳጅ አፈጻጸምና መሰል ጉዳዮችን ዓመታዊ በዓል ላይ ማለት ነው ለሁሉም ለሚመለከታቸው በሙሉ ነው መልእክት ያስተላለፉት። በተለይ ኢትዮጵያን የሚነካኩ የውስጥም የውጭም አካላትን በተመለከተ ማለት ነው። እንግዲህ ለጽንፈኛው ፋኖም፣ ለ TPLF፣ ለህወሓትም፣ ለሸኔም ለሁሉ ነው መልእክቱ የተላለፈው። ይህንን ተከትሎ እንግዲህ በየቦታው ያለ እንደው ኢትዮጵያን ክፉን የሚመኘው በሙሉ ምላሽ እየሰጠበት ያለበት ሁኔታ ነው የምንመለከተው። ቀጥሎ አንድ እንግዲህ ጽንፈኛው ፋኖ ያስተላለፈው መልእክት አለ እና በጣም የሚገርም መልእክት ስላለ በውስጡ ብዙ ነገሮችን የያዘበት በመሆኑ እሱን አብረን እንመለከታለን። መልእክቶቹንም አብረን እናያለን። መገለጫዎቹን እንዲሁም ደግሞ መውጫ መንገዳቸውስ ምንድን ነው የሚለውንም ለማየት እንሞክራለን። በእናንተ በኩል እንደተለመደው like እና share እያደረጋችሁ አብራችሁን እንድትቆዩ በታላቅ አክብሮት ነው የምንጠይቀው። በቀጥታ እስኪ ምንድን ነው እሱ የምትለውን አጠር ያለች አንድ ቪዲዮ አብረን ተከታትለን እንመለስ።
ሰላም እንዴት ናችሁልን ቤተሰቦቻችን፣ አማን ናችሁ ሆይ? እንግዲህ ሰሞኑ ብርሃኑ ጁላ እየሰጠ ያለውን መግለጫ እየሰማን ነውና የዚህን ያክል ከፈራ እኛ ግዴታ ወደ ጦርነት ግባ እንለውም እጅ ይስጥ፣ በቃ እጅ ይስጥና መቶ ምረሽ ይግባና ወደ ማዳጋስካር እንሸኘዋለን። ነፃ ወረቀት ሰጠን። ከምር የዚህን ያክል ግን መግለጫ አልበዛ በዚህ ጉዳይ ላይ? እስኪ ሁላችሁም እንደው like፣ follow፣ share አድርጉትና ይህንን ጉዳይ በቅርቡ መስከረም ሳይነጋ 2018 ሳይገባ 4 ኪሎ መግባት እንዳለብን ነው የሚታየኝ ነገር እና እስኪ ሁላችሁም በዚህ ጉዳይ ላይ ሀሳብ እንድሰጡበት እፈልጋለሁ። በእኛ በኩል እንደው ከመስከረም አይደርስም።
እንግዲህ ክቡራትና ክቡራን ይሄ ጉዳይ እንደው ዝም ብሎ ሳይሆን በጣም እንግዲህ ጽንፈኛው ጎራ ሲቀባበለው የዋለ ጉዳይ በመሆኑ አይተን እንዳላየን ከማለፍ አንዳንድ በጣም ወሳኝ መልእክቶችን ማየት በጣም ጥሩ ብዬ ነው የማስበው። የመጀመሪያው እንደው ብዙ እዛ ላይ ጊዜ የማንወስድበት ጉዳይ የግብረገብ ምን ያህል የግብረገብ ችግር የግብረገብ ህመም እንዳለ የሚያሳይ ነው። የግብረገብ የሌለው ስርዓት የሌለው ከየትም ተነስቶ የትም አይደርስም። እዛ ላይ ብዙ አንሄድም። እንደው ቀንጨባ አድርጌ ስላቀረብኩላችሁ ነው እንጂ እጅግ በዘለፋዎች በአጸያፊ ንግግሮች የተሞላ ነው። እዛ አካባቢ ያለው ጫካ ያለው ኃይል በብዛት የዚህ አይነት መግለጫዎችን ነው የምንሰማውና እሱን በዚህ ትተን ግን በዋነኛነት ከተጨባጩ እውነታ መራቃቸውን እንረዳለን። ተጨባጩን ነገር አላወቁም። የተሰጣቸው ያለው ምክር ይሄ ካፈርኩ አይመልሰኝ ብሎ እየሄደ ያለው እና ግድ የሆነበት ደግሞ ይሄ ግድ የመሆን ጉዳይ ከምን ይመጣል? የሚልኳቸው አካላት ስላሉ የግድ ነው። ተላላኪ ሁሉ ጊዜ ፈረስ እንደዛ ያደርሳል እንጂ አይዋጋም እንደሚባለው ፈረሶች ናቸው እነሱ ማድረስ አለባቸው በሆነ ተነስተው ወደ ሆነ ቦታ እና ኢትዮጵያን ያወቋት አይመስልም በዚህ ንግግራቸው። እንዲሁ ህዝቡንም የህዝቡን ስነ ልቦና የተረዱት አይመስልም። እንዲሁ የጀግናው የሀገር መከላከያ ሰራዊትን አቅሙን ተጨባጭ መሬት ላይ ያለውን ነገር አልተረዱት። ስለዚህ ክቡር ፊልድ ማርሻሉ እንደው ይሄን ያህል ምክር እየተሰጣቸው ባለበት ሁኔታ፣ ማሳሰቢያ እየተሰጣቸው ባለበት ሁኔታ፣ በገፍ በሺዎች የሚቆጠሩ እየገቡ ባለበት ሁኔታ፣ ህዝቡም ሁኔታውን ተረድቶ ባለበት ሁኔታ እጅ መጥቶ ይሰጠን ብሎ ቀጥሎ ያሉት ነገሮች ወደ በኋላ ላይ እንመጣባቸዋለን። ብዙ አደገኛ ትርክቶች ስላሉበት ማለት ነው። ብዙ ስካሮች፣ ብዙ እብደቶች ስላሉበት ማለት ነው። ነገር ግን አንዳንዴ ማስታወስ መቼስ በጣም ጥሩ ነው ብዬ ነው የማስበው። መንገር ያስፈልጋል። ነገሮችን መደጋገም ምን ማለት አእምሮ ላይ ይታተማል ነውና ደጋግመን ብንነግራቸውም ብናስታውሳቸውም ጥሩ ነው ብዬ ነው የማስበው። መከላከያ ምንድነው አቅሙ? ሀገሯ ኢትዮጵያ ያለችበት ደረጃ ምንድነው? የውስጥና የውጭ ተቀናቃኝ ያለች የሚያደርጓቸው የሚሏቸው ነገሮች በምን አኳያ ይመዘናሉ የሚለው ማየት በጣም ምናልባት በቅርቡ ክቡር ጠቅላይ ሚኒስትሩ ባደረጉት አንድ ንግግር ላይ መሳሪያችን ብቻ አይደለም የሚዋጋው። ምክንያቱም ምንም መሳሪያ ባልነበረን ጦርና ጋሻ በነበረበት ዘመን እንኳ ወራሪዋ ፋሽስት፣ በኋላ ላይ ፋሽስት ጣሊያን የመጣው ግን ቀደም ሲል የአድዋን ነገር ያስታወስ ነው እንደሆነ በአጭሩ ከበሮ መምታት ብቻ ነው፣ ህዝቡን መጥራት ነው ማለት ነው አገር ስትነካ እና ምንም ስላለን ስለሌለን ብቻ አይደለም። አንደኛው ነገር ይሄ ነው። ሌላው እንግዲህ ማዕከላዊ መንግስትን አቅምን ምንን የመንግስትነት ምንነትን እዛ የፖለቲካ 101 ውስጥ ገብቶ ለእነዚህ ልጆች ማለት በጣም የሚከብድ ነው። ነገር ግን ተመሳሳይ ክንፍ ያላቸው ወፎች አብረው ይበራሉና የዚህ አይነት በጣም በስፋት ተመሳሳይ ነገር ነው ያላቸው። ስለዚህ እንደው ባጭሩ አራት ከኢትዮጵያ እንግዲህ አመራር ከመከላከያ አመራሮች እና እንዲሁም የክቡር ጠቅላይ ሚኒስትሩን ጨምሮ አጠር ያለች አንድ ቪዲዮ እናስደምጣቸው እስኪ ብዬ ነው የማስበው። የክቡር ፊልድ ማርሻሉ አለ፣ የክቡር ጠቅላይ ሚኒስትር አብይ አጠር ያለች ንግግር አለች። እንዲሁም ደግሞ የክቡር ጄኔራል ጌታቸው ጉዲና የመከላከያ መረጃ ኃላፊ ማለት ነው። እንዲሁም ሌተናል ጄኔራል ይልማ መርዳሳ የኢትዮጵያ አየር ኃይል ዋና አዛዥ ያደረጓቸው ንግግሮች አሉና እስኪ አብረን እናዳምጡ፣ እናስታውሳቸው። ማስታወሱ ጥሩ ነው ማለት ነው። ቀጥሎ ያሉትን ነገሮች አብረን እናያቸዋለን። አብረን እናዳምጥ ይሄን።
ዛሬ ሀገራችን ከምን ጊዜውም በላይ የማይደፈር፣ በደም የተገነባ፣ አገር የሚጠብቅ ግንባር ቀደም አስተማማኝ የሀገር መከላከያ ሰራዊት ገንብታለች። በፈተና ውስጥ የሚጸና እንጂ ፈተና የሚያንበረክከው ባለመሆኑ ያጋጠሙንን ፈተናዎች በጽናትና በቁርጠኝነት አልፈን በድል አድራጊነት ተሻግረናል።
ሺህ ጊዜ ገጥመውን ሺህ ጊዜ እንዳሸነፍናቸው ከዚህ በኋላም ለጠላቶቻችን ያለን ምክር ደጋግማችሁ ማሰብ አለባችሁ። የኢትዮጵያ መከላከያ ሰራዊት እንኳን ዛሬ ትናንትም አልተሸነፈም። አሁን ያለበት ቁመና ለሽንፈት ቀርቶ ለሙከራም የሚያሳስብ ስለሆነ እኛን ከመሞከራችሁ በፊት ደጋግማችሁ አስቡ። ማሰብ ተስኗችሁ ወደ ጦርነት የምትሄዱ ከሆነ ግን እንደተለመደው አስተማማኝ ትምህርት የሚሰጥ ተቋም መገንባቱን በተግባር የምናሳይበት ጊዜ ይሆናል። መከላከያችን በጣም የሚያኮራ ተቋም ሆኗል። ኢትዮጵያንም የሚያስቀጥል ተቋም መሆኑን እኛም ሌሎችም እየተማመኑ እያመኑ እየተማመኑ ያሉበት ጊዜ ላይ ደርሰናል።
አንደኛው መጠበቅ ነው። መጠበቅ ብቻ ሳይሆን ሁለተኛው ደግሞ ነፃ ሀገር፣ የበለጸገ፣ የሚፈራ፣ በየጊዜው ብቅልም እያሉ የሚፈታተኑ፣ እዛም እዚህም እየተፈራገጡ የእነሱን መሳሪያ ሆነው የሚያገለግሉ ኃይሎችን መዋጋት ተቀዳሚ ተግባራችን ሊሆን ይገባል።
ማንም ብድግ ብሎ አያስብም። አሁን ያለንበት ተዋጊ አውሮፕላኖቻችን ጥሩ ናቸው። ትራንስፖርት አውሮፕላኖቻችን ጥሩ ናቸው። ሰው አልባ አውሮፕላኖችም ታጥቀናል፣ ጥሩ ነው። የ cyber security አቅማችን ጥሩ ነው። ላይ እነዚህን እንትን እየገነባን ነው ያለነው። አሁን ባለው ደረጃ አቅማችን እጅግ በጣም ጥሩ ነው ማለት ይቻላል። እኛ እያለን ሰማዩ አይጣስም ነው። ሰማዩም የኢትዮጵያ ሀብት ነው ነው።
አዎ፣ እንግዲህ በመጨረሻ ላይ ሌተናል ጄኔራል ይልማ መርዳሳ ናቸው። የኢትዮጵያ አየር ኃይል የፌዴራል አየር ኃይል ዋና አዛዥ ናቸው የገለጹት። ይህን ማስታወስ ጥሩ ነው ከሚለው ጉዳዮቹ ግን እዚህ ላይ የተነሱ ነገሮች የተለያዩ ስለሆኑ መለስ ብሎ ቆም ብሎ በተለይ አደገኛው ትርክት ምናልባት ይሄ ግብረገብ የሌለው፣ ለዚህ ግብረገብ መጥፋት በጣም ብዙ ምክንያቶች አሉ። አንደኛ ወያኔ 30 ዓመት የቆየበት አንድ generation፣ አንድ ትውልድ ማለት ነው። 27 ዓመት ውስጥ አንድ ትውልድ አካባቢ ነው። በትምህርት ፖሊሲ ላይ፣ በግብረገብ ላይ፣ በብዙ ነገር ላይ ያደረገው ነገር የሚዘረጠጡትና ምኑ ነገር እንዳለ ሆኖ ከዛ ቀጥሎ ትርክቶቹ ምናልባት እጁን ቢሰጠን ወደ ማዳጋስከር እንሸኘዋለን ብቻም አይደለም። በነገራችን ላይ ቃሉ በሚያስገርም ሁኔታ ነፃ ደብዳቤ ጽፈን የሚል አይነት አገላለጽ ሁሉ ተጠቅሟል። ይሄ ራሱን የቻለ የሚነግረን ነገር አለ ማለት ነው። እነዚህ ሰዎች ምንድን ነው እያሉ ያሉት? ትርክቱ ራሱ በጣም በሚገርም ሁኔታ ማለት ነው። 4 ኪሎ ከገባ በኋላ ማንን በቋንቋ በምን ለይተው ብዙ ነገር እንደሚያደርጉ ማሳያ። ይሄ ትርክት በነገራችን ላይ ሆን ተብሎ ከውጪ መጥቶ ተቀብለ ነው የኛ የታሪክ መምህራንም እንደው እንዳለ ሳያላምጡ ውጠው ለትውልድ ያስተላለፉ ነገር ነው። ምክንያቱም ምንድነው የሚለው ትርክቶቹ የሆነውን ቡድን ከደቡብ አረቢያ የመጣ ያደርገዋል። የሆነውን ቡድን ደግሞ እንግዲህ ኩሽቲክ እና ሴሜቲክ እንኳን ብለን እናስቀምጠው ምን በቋንቋ ቤተሰቦች ማለት ነው። ኢትዮጵያ ውስጥ ያለው ምንድነው የሚለው እሱ ራሱ የቻለ ታሪካዊ ትንታኔ ምናምን ለባለሙያዎች ነው የምንተወው። በእያንዳንዱ ነገር ላይ መተንተን አያስፈልግም። ነገር ግን ኩሽቲክ የሚለውን ከሆነ ቦታ የማምጣት፣ ሴሜቲክ ደግሞ በሚል ደግሞ ከደቡብ አረቢያ፣ በሌላ አባባል ይሄ ምን ማለት ነው?
የሰው ዘር ምንጭ፣ የሰው ዘር መነሻ መሰረት የሆነችው ኢትዮጵያ ከሌላ ከሌላ ቦታ የመጡባት ናት እንጂ በምድሯ ላይ ሰው አልነበረም ማለት ነው ባጭሩ። እና ይሄንኑ ውጠን በሚዲያዎችም በምንም የማስተላለፍ ነገር በማወቅም ባለማወቅ ትርክቱን የፈጠሩት አካላት በደንብ ያሰቡበት እና ከዚህ አኳያ ወደ ማዳጋስካር መመለሱ፣ ወደ ደቡብ አረቢያ መመለሱ እና እንደዚህ አደገኛ ጸያፍ ነገር እጅግ በጣም አደገኛ ቡድን መሆኑን በደንብ የሚያሳይ ነው። ኢትዮጵያ ስንል በተደጋጋሚ እንደምንለው ኢትዮጵያንም በአግባቡ ያለመረዳት ነገር ችግር አለ። ኢትዮጵያ ነው፣ ኢትዮጵያ ሀገሬ ምን ቅብጥር ሲባልና ነገር ግን ኢትዮጵያን በመንደሩ ብቻ የመለካት፣ የእሱ መንደር ልጆች በቀበሌ በቤት ቁጥር ከፋፍሎ ሌላው ኢትዮጵያ አይደለም ማለት። ሌላው እሱ 4 ኪሎ የገባ ቀን አንዱ ወደ ማዳጋስካር የሚሄድ ነው፣ አንዱ ወደ ሌላ ቦታ የሚሄድ ነው፣ ሌላው ወደ ሌላ ቦታ የሚባረር ነው ማለት ነው። ደብዳቤ ተሰጥቶ እንደዚህ አይነት እጅግ አደገኛ የሆነ ትርክቶች ናቸው። እኛ ኢትዮጵያ ብለን ስንል የአዲስ ምንጭ ቤተሰቦች እና ብዙሃኑ silent majority የምንለው ማለት ነው። በነገራችን ላይ like እንኳን አድርጉ ሲባል በጭቅጭቅ የሚያደርግ ባለማወቅም በቀናነትም በምንም ማለት ነው። ክፉ ቡድን በደንብ ነው የሚሰራው በዚህ ጉዳይ ላይ ተረባርቦ ሀብቱን አፍሶ ተደራጅቶ ተቋቁሞ ለማጥፋት እስከ ጥግ እንደሚሄድ ይታወቃል። ሌላው ግን ይሄ silent majority የምንለው ብዙሃኑ ዝም ያለው ማለት 99.99% የሚሆን እቺ 1% የማትሞላው ይሄን ሁሉ ነገር የሚያደርጉት፣ ጥፋቱን የሚያደርጉት ማለት ነው። ያ 99.9% የሚሆን ከዛ በላይ ያለው ኢትዮጵያዊ ኢትዮጵያን የሚያስባት የሚረዳት ህዝቡ ማለት ነው። ህዝቡ ጋር ገብተን የምናየው ነገር ስላለ ማለት ነው። የክፋት ልሂቁ የሚለውን ሳይሆን ስንረዳ ኢትዮጵያ የ85 ብሔር ብሔረሰቦቿ ሀገር፣ በዛው ልክ ያሉ ቋንቋዎች ሁሉም እኩል የሆኑባት፣ እምነቶች፣ ስርዓቶች፣ ሁሉ ነገር ያለባት ሀገር መሆኗን ደግሞ ደጋግሞ ማሰብ። እኛ ኢትዮጵያ ስንል ያንን ብለን እንጂ የተወለድኩበት አካባቢ ወይም የመጣሁበት ማህበረሰብ ብቻ አይደለም። እሱን ልዩ እውቅና መስጠት ያ እኔ ወክላለሁ የምለው ወደ 4 ኪሎ ሲመጣ ሌሎችን ሰርተፍኬት እየሰጠሁኝ ወይም ደብዳቤ የተጻፈላቸው ወደ መጣበት ሂድ፣ ኢትዮጵያ የዜጎቿ ሀገር ነች የሚለውን ነገር በደንብ ማስተዋል ያስፈልጋል። እምነትንም በተመለከተ ብዙ ነገር ይባላል። ይሄው ጫካ የገባው ቡድን አርበኛ መሳፍንት የሚባሉት የሆነ ሰዓት ላይ እንዴ አብረን ልንኖር እንችላለን ከሙስሊም ጋር እንበላለን፣ እንጠጣለን፣ እንላለን፣ አንዱ ልብስ ነው፣ አንዱ ጉርስ ነው። ነገር ግን ምንም ቢሆን እንዴ ለአልጋማ እንዴት ይሆናል፣ ለስልጣንማ እንዴት ሊሆን ይችላል ምናምን የሚል አይነት ዛሬም እንግዳ ነው የሚል። እኔ ለምሳሌ ኢስላምን ብቀበል ኢትዮጵያዊ ነኝ፣ የፈለገኝንም እምነት የመቀበል እንትን አለኝ። እንግዳ ነህ እንግዳ አድርገን ተቀብለን ልባል ነው ማለት ነው። ግን ሁሉም እምነቶች ከተለያየ ቦታ ይመጣሉ። እምነት እንደዛ ነው። ከየትም ሆነ ከየት ሰዎች እምነት የግል ሀገር የጋራ ነች። ነገር ግን በዚህ በእምነት እንኳን የተነሳ እዛ ድረስ የሚሄድ ቡድን ነው። ነገር ግን ደግሞ ዜጎች በሚናገሩት ቋንቋ እንኳ ለይቶ ቆጥሮ ምን ብሎ ወደ እንትን ደብዳቤ ጽፈን እንልካለን የሚል እጅግ አደገኛ ነገር የተመለከትንበት ነገር ነውና ሊታረም ይገባል። ይሄ ከእውቀት ነፃ የሆነ ነገር ግን አደገኛ የሆነ ቡድን በእርግጥ አሁን እያለቀለት ያለበት ሁኔታ ነው። በተጨባጭ መጨረሻ ላይ ያሉትንም ስንመለከት ወደ ሞቅታቸው እንደተመለሱ የሚያሳይ ነው። ተስፋ ከመቁረጥ የሚመጣ ሞቅታ ማለት ነው። እስከ መስከረም አንቆይ እና ይሄም ብዙ አቅምንም ያለማወቅ እብደትም እና ብዙ ብዙ ነገሮች ያሉበት ሁኔታ ነው። ላኪዎቻቸው ከሻዕቢያም ከምንም ከሱዳን ከግብጽ ጋርም አሁን እንደው አለሁ አለሁ የሚባል ነገር እንደው ጥይቶችም የማቀበል ምናምን ነገሮች ስለሚስተዋሉ የዛ አይነት ስሜቶች የሚንጸባረቁበት ምን ነበረ ቀደም ሲል ከ2 ዓመት በፊት በአማራ ክልል የነበረ ሁኔታ ችግር የፈጠረው ተብሎ ሲባል ወደ ጫካ በገፍ እንዲገባ ያደረገው በተሳሳተ ሁኔታ መረጃዎች ተሰራጭተው ስለነበረ ትጥቅ ፍቱ ነው የተባለው የሚል አደገኛ ትርክት ማለት ነው። ነገር ግን ተብሎ የነበረው ልዩ ኃይሉ በሁሉም ክልሎች የነበሩት ከዚህ በኋላ ልዩ ኃይል አያስፈልግም፣ ችግር ፈጥሯል። በትግራይ ላይ TPLF በዛ ደረጃ አብጦ መሄድ የቻለው ልዩ ኃይሉን TDF በሚል ወደ ውጊያ ስለወሰደው ነው። ሶማሌ ክልል እንደዚሁ በአብዲሌ ጊዜ ያን ሁላ ነገር almost ከ700 ሺህ እስከ 800 ሺህ የሚጠጉ አፋን ኦሮሞ ተናጋሪ የኢትዮጵያ ልጆችን በገፍና በግፍ እንዲወጡ የተደረገ፣ በሁሉም ቦታ ያለው ጥጋብ ይሄ ስለሆነ አደገኛ ስለሆነ ትልቅ የሀገር መከላከያ ነው የሚያስፈልጋት እንጂ ሌላ በአዋጅ ያልተቋቋመ ተጠያቂነቱ ተጠሪነቱ እንዴት እንደሆነ እንኳን የማይታወቅ ትከሻ መለካከያ የሆነ ቡድን አያስፈልግም ተብሎ ሁሉም ትጥቅ የፈቱበት፣ ትጥቅ በመፍታት ወደ ተለያዩ ክፍሎች መግባት፣ ይሄ በጣም ሊሰመርበት የሚገባ ጉዳይ ነው እንጂ ትጥቅ ፈቶ ሊሄድ አይችልም። የጸጥታ ኃይል ነው።
ወደ መከላከያ ይገባል፣ ወደ አድማ ብተና ይገባል፣ ወደ ፖሊስ ይገባል፣ ወደ ተለያዩ ክፍሎች። አልፈልግም የሚል ደግሞ የራሱን አማራጭ ይኖራል የተባለበት ሁኔታ ነው የነበረው። ነገር ግን ከአመራሩ ጭምር በወቅቱ የነበሩ አመራሮች ውስጥ ላይ በደንብ አሁን ለይቶላቸው ወጥተው ውጭም እየቀሰቀሱ ያሉ የሰሩበት ስራ ነው። ብዙ ሄደውበታል በዚህ ጉዳይ ላይ በነገራችን ላይ እና በጣም አሳሳች ነገሮች ናቸው ያደረጉት እንጂ ታጥቀህ ማርከህ የታጠቅከውን አትፈታም ከተባለ በኋላ ፍቱ ተባለ የሚል አይነት ትርክት ሁሉ መጥቶ ነበር። ምንም ባልተባለ ባልተነሳ ሁኔታ ማስፈታትም አይቻልም ነው ለመናገር። ትጥቅን ፍታ የሚባል ነገር አለም፣ ግን በህግ አግባብ መሄድ ያለበት በዛ ውስጥ መሄድ ነው ያለበት። የፍጥነት ነገሮች ሊኖሩ ይችላሉ። በወቅቱ ነገሮች የተገለጹበት መንገድና የመሳሰሉ ነገሮች ሊኖሩ ይችላሉ። እሱን አሁን ቆም ብሎ ወንዙ መሀል ላይ ፈረስ መቀየር አይቻልም እንደሚባለው ይህንን ማሰብ በጣም ያስፈልጋል። ዞሮ ዞሮ ይህ በሆነበት ሁኔታ ተሳስቶ የገባ አለ። ሆን ብሎ አስቦ አኩራፊው ምኑም የተቀላቀለበት ሁኔታ ነበረ። ደጋፊንም በተመለከተ እንደዚሁ ብዙ የዋህ ደጋፊ ካለው ምሬት የተነሳ ሁሉም ቦታዎች ላይ ምሬቶች ስለሚኖሩ ጉዞ ላይ ያለን በመሆናችን ከ27 ዓመት የወያኔ መከራ ገና ተላቀን አሃዱ እያልን ስለነበረ ብቻም ሳይሆን ቀጥሎ ደግሞ እንደዚሁ ይኸው ወያኔ ጦርነት ከፍቶ ከብዙ ምስቅልቅል በኋላ በተለይ አማራ ክልል ማገገም የነበረበት ሁኔታ ላይ ነው። ብዙ ምስቅልቅል ደርሶ 4000 ትምህርት ቤቶች እንዳልነበረ ሆነው የጤና ተቋማት መሰረተ ልማቶች እንዲወድሙ ተደርጎ በሞራል ላይ በመንፈሳዊ ጉዳዮች ላይ እና የመሳሰሉ ነገሮች ላይ TPLF የፈጸመው ጸያፍ ነገር እንደ ማይካድራ በመሳሰሉት እንደ ጭና በመሳሰሉ ቦታዎች ላይ ካሳጊታ ወደ አፋር ስንሄድ ይሄ ሁላ ነገር ሆኖ ሀገር ማገገም ባለበት ሰዓት ላይ መልሶ ወያኔን ለማዳን ጫካ መግባት ብዙ አስፈላጊ አልነበረም። የውስጥና የውጭ ኃይሎችም ነበሩ። ይሄ ሁላ ነገር ሆኖ ነው ያ ነገር የነበረው። ዛሬ ነገሮች ተቀይረዋል። ዜጎች በአማራ ክልል የሚኖሩ ኢትዮጵያውያን ወንድሞቻችን እህቶቻችን እንደው ተሳስቶ ሲደግፋቸው የነበሩም ተረድቷል። በሂደት ማንነታቸው ተገለጠ ማለት ነው። እገታው ቀጠለ፣ ዝርፊያው ቀጠለ፣ ግድያው ቀጠለ። ሰላም ያሉ እርቅ ያስፈልጋል ያሉ የሀገር ሽማግሌዎች ላይ ደርስ የነበረው ነገር በጣም የሚታወስ ነው። ትምህርት ተከለከለ። ትምህርት ማለት በጣም ወሳኝ ሁለት ነገሮች ናቸው ይባላል ሀገር ሊቀይሩ የሚችሉት። አንደኛው ሀብት አለ ሆይ ነው። አንድ ሀገር የነዳጅ ሊሆን ይችላል፣ ማዕድን ሊሆን ይችላል። ምንም ይሁን የሆነ ሀብት ካላት በሀብት ነገሮችን መግዛት ይቻላል፣ እውቀትን መግዛት ይቻላል ይሆናል፣ ቴክኖሎጂን ማስገባት ይቻላል ይሆናል የሚል ነው። ያንን ማድረግ አልቻልንም በተለያዩ ምክንያቶች። አንዱ ሀብታችን ውሃ ነው። አንዱ ሀብታችን አፈራችን ነው፣ መሬታችን ነው። አንዱ ሀብታችን አየራችን ነው። አንዱ ሀብታችን የሰው ኃይል ነው። ይሄ ሁሉ ነገር አለ። ነገር ግን ይሄን ሁሉ መጠቀም አልቻልንም። አንዱ ይሄ ነው። ሁለተኛው ነገር እውቀት ነው። እውቀት የቀጣዩ ዘመን ፓስፖርት ነው። The passport of the future ይላል። ስለዚህ በሀብታችን እንዳንጠቀም ተደርገናል። እንዲሁም ደግሞ ትምህርት ካልተማረ ምንድን ነው እንዳይማር የሚያስተምሩ መምህራንን መረሸን ምናምን በጣም ብዙ ነገሮች ነው። ዛሬ ዜጎች ተረድተውታል፣ ኢትዮጵያውያን ተረድተውታል፣ በሁሉም ቦታዎች ላይ ማለት ነው። አሁን ይህንን አማራ ክልል ላይ የተፈጠረውን የጽንፈኛውን ፋኖ ጉዳይ አነሳን እንጂ ሸኔም የሚያደርገው ነገር TPLF ም ሲያደርግ የነበረው አሁንም ያዙ ይልቀቁኝ እያለ ያለበት ነገር በየቦታው ደግሞ የራሱ መሰል ነገሮች ስላሉ የሚታወቁ ነገሮች ናቸው እና ከዛ አኳያ ይሄንን ጉዳይ እንደው እንዲሁም የምናልፈው ነገር ስላልሆነ ይሄንን እብደት፣ ይሄን ያደገኛ ትርክት እንቅስቃሴ፣ ይሄንን አራት ምዕራፍ የነበረው በወቅቱ ሞቅታ ላይ ገብቶ ጽንፈኛው ፋኖ በ24 ሰዓት እንገባለን ሲል የነበረ በኋላ ወደ ስካሩ ሲገባ ከሞቅታ ሲያልፍ ደግሞ ሲለይለት ነው ወደ ስካር ሲገባ ቆም ብሎ እቺ የ24 ሰዓት ጉዳይ በ2 ሳምንት ከዛ ደግሞ አጎበሩ ላይ ሲደርስ ደግሞ እንደዚሁ በ6 ወር ሲል በኋላ ድንጋጤው ሲመጣ ምኑ ሲል ደግሞ የዛሬ ዓመት ሲባል የቆየበት ሁኔታ አሁን እንደው ከተስፋ መቁረጥ የመነጨ የሚመስል ሁኔታ፣ የትም እንደማይደርስ ከመረዳት የመነጨ ሁኔታ ቀቤዛዊ ጉዳዮች ይኖራሉ። ወታደራዊ ጉዳዮችን በተመለከተ ምንም ነገር ሊያጋጥም ሊሆን ይችላል። ወደዛ ትንታኔ አሁን መግባት ላያስፈልግ ይችላል። በሆነ ቦታ ላይ ተነጣይ ክፍሎች ላይ የመከላከያ ክፍሎች ላይ ጥቃት ሊፈጸም ይችላል፣ ሊማረክ ይችላል። ምክንያቱም ሰው ነው እዛ ጋር ያለው፣ ሮቦቶች አይደለም። በሮቦት አይደለም ኢትዮጵያ የምትዋጋው። ስለዚህ ሊማረክ ይችላል፣ ሊመታ ይችላል፣ ህይወቱን ሊሰዋ ይችላል። ክቡር መስዋዕትነት ነው የሚከፍለው። ግን ሌሎቹ ነገሮች እያየናቸው ያሉት ጉዳዮች አሉና ተፈጥሯዊ ነገሮች ናቸው። ነገር ግን ኢትዮጵያን ያለመረዳት፣ መከላከያውን ያለመረዳት ነገሮች በጣም እና ሆን ተብሎ በዚህ ደረጃ ይኬዳልና ይህ no ልንለው ይገባል ማለት እብደቱን ለማሳየት ነው ማለት ነው። ይሄንን የአደገኛ ትርክት ውጤት የሆኑ ልጆች ነገር ተው እንዲባሉ like እና share እያደረጋችሁ ተው እንድትሏቸው በታላቅ አክብሮት ነው የምንጠይቀው። በአጭር የተሰኘችው መርሃ ግብራችን ይህንን ትመስል ነበረ። ክቡራትና ክቡራን።
የአዲስ ምንጭ የምንጊዜም መልእክት በሆነው ልዩ መልእክታችን ነው የምንሰነባበተው። ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን፣ ሰላም ለመላው የሰው ዘር ይሁን። ሰላም ሁኑ። አብራችሁን ስላላችሁና በሚዲያ አገልግሎት ጉዟችን ሁሉ ማበረታቻችሁ ስላልተለየን ለክቡራትና ክቡራን የአዲስ ምንጭ መጽሔትና የዩቲዩብ ማዕከለ ስርዓት ቤተሰቦቻችን ምስጋናችንን በአክብሮት ዝቅ ብለን እናቀርባለን። በአስተማማኝ መረጃ ማህበረሰብን መገንባት በሚል መሪ ቃል አዲስ ምንጭ መጽሔትን በየ15 ቀኑ ለአንባቢያን በማድረስ አንድ ተብሎ የተጀመረው ጉዞ በዩቲዩብ ማዕከለ ስርዓት ከ74 ሺህ በላይ ንቁ ተሳትፎ በሚያደርጉ ቤተሰቦች ታጅቦ ቀጥሏል። በድጋሚ እናመሰግናለን። አዲስ ምንጭ በየዕለቱ የሚቀርቡ የዜናና የሁነት ትንታኔ እንዲሁም በሳምንት አንድ ቀን የተወዳጅ እንግዳ መርሃ ግብር ያላት ሲሆን ሌሎች ይዘቶችንም በማካተት ተደራሽነታችንንና የዘርፍ ሽፋናችንን ለማስፋት በመስራት ላይ እንገኛለን። የአዲስ ምንጭ ከፍተኛ እይታ ሪከርድ ከ228 ሺህ በላይ የተመዘገበ ቢሆንም ከ100 ሺዎች እይታ በላይና በዋነኛ የሚዲያ መርህ መሰረት ለመረጃ ተአማኒነት የምናደርገው ጥንቃቄና ኃላፊነት በሚዲያችን ቤተሰቦች በሙሉ እየተመሰከረልን ነው። በዚህ አጋጣሚ በተወዳጇ አዲስ ምንጭ ምርትና አገልግሎታችሁን ማስተዋወቅ ለምትፈልጉ ተቋማትና አካላት አንድ አስደሳች እውነታ እነሆ። የእኛ ሚዲያ ተከታታዮች ቁም ነገርና አስተማማኝ መረጃዎችን ብቻ የሚከታተሉ ሀገር ወዳድና ሚዛናዊ በሆኑ ስራዎቻችን እየመረጡን ናቸው። ስለዚህም ምርትና አገልግሎታችሁን ለማስተዋወቅ እንዲሁም በተለያየ መልኩ አብራችሁን ለመስራት በአስተማማኝ መረጃ ማህበረሰብን መገንባት በሚለው መርህ ላይ አሻራችሁን ማሳረፍ የምትፈልጉ በ0911 11 25 89 ልትደውልልን ወይም ዋትሳፕ ላይ መልእክታችሁን ልታስቀምጡልን ትችላላችሁ። እናመሰግናለን። የአዲስ ምንጭ ዝግጅት ክፍል።